የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ክቡራትና ክቡራን እንደምንሰነበታችሁ። የህይወት ገጾች የሬዲዮ ፕሮግራማችን ነው። የህይወት ገጾች የሬዲዮ ፕሮግራማችን ዘወትር እሁድ ከ11 ሰዓት እስከ 12 ሰዓት በቀጥታ ስርጭት እንዲሁም በድጋሚ በረቡዕ 8 ሰዓት እስከ 9 ሰዓት ወደ እናንተ የሚደርስ ፕሮግራማችን ነው። ፕሮግራማችን በየሻምበው ብሮድካስቲንግና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በአማራ ኤፍኤም ባህር ዳር 96.9፣ በአዲስ አበባ ኤፍኤም 103.5፣ በደሴ ኤፍኤም 87.9፣ ደብረ ብርሃን ኤፍኤም 91.4፣ በጎንደር ኤፍኤም 105.1፣ በደብረ ማርቆስ ኤፍ 95.1 እና በሌሎች ማቀባበያ ጣቢያዎች እንዲሁም በ www.amharaweb.com ላይ በቀጥታ ስርጭት ወደ እናንተ የሚደርስ ፕሮግራማችን ነው። ፕሮግራማችን በማህበራዊ ጉዳይ እንዲሁም ስነ ልቦናዊና ስነ አእምሮዊ ጉዳዮችን በማንሳት ወደ እናንተ ሀሳቦችን ሙያዊ በሆነ ሁኔታ የሚያጋራ ትምህርትን፣ እውቀትን የምታገኙበት ፕሮግራም ነው።
ጥሩ፣ እንግዲህ አድማጮቻችን በድጋሚ እንደምንሰነበታችሁ። ቀደም ብለን እንዳስተላለፍ ነው ይህ የህይወት ገጾች የሬዲዮ ፕሮግራም ነው። ለዛሬ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳይ ሀገርን በጋራ የመገንባት ስነ ልቦናን በተመለከተ ነው። በዚህ ርዕሰ ጉዳይ ዙሪያ ከመጋቢ ሐዲስ እሸቱ አለማየሁ ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን።
በቆይታችን ሙሉ አዳም ታምሩና የሻምባው ወርቄ ፕሮግራሙን አዘጋጅተን ወደ እናንተ እያደረስን ቆይታ የምናደርግ ይሆናል። እንዲሁም ሙሉ የስቱዲዮ ባልደረቦችና ቴክኒሻኑን ጨምሮ ቆይታ እያደረግን ነው የምንቆየው።
እንግዲህ ባለፈው ሳምንት ስለ ወጣቶች ስነ ምግባር ግንባታና ስለ ንባብም የወጣቶች ስነ ምግባር ግንባታን በተመለከተ ከመምህር ዲያቆን ሄኖክ ኃይሌ ጋር ጥሩ ቆይታ ማድረጋችን ይታወሳል። ዛሬ ደግሞ ቀደም ብለን እንዳስተዋወቅ ነው ከመጋቢ ሐዲስ እሸቱ አለማየሁ ጋር ቆይታ እናደርጋለን። ሀገራችን በጋራ እንዴት እንገንባ የሚለውን ከቀደመ ታሪክ ጋር እያገናኘን የቀደመ ኢትዮጵያውያን ሀገራቸውን በጋራ ሲገነቡ በምን መንገድ ነበረ፣ የሃይማኖት ተቋማት ድርሻቸው ምን መሆን ይገባዋል፣ በተለይ ደግሞ አሁን ባለንበት ዘመን ላይ ሀገራችን በዘርፈ ብዙ ችግሮች ውስጥ ነው የምትገኘውና እንዲያው ከዚህ ካለንበት ችግር በምን መልኩ ብንሄድ ነው፣ ምን ብንሰራ ነው ከዚህ ችግር ልንወጣ የምንችለው፣ ኢትዮጵያን ወደ ቀደመ ልዕልናዋ መመለስ የምንችለው የሚለውን ነገር ሰፋ አድርገው ያነሱልናል መጋቢ ሐዲስ እሸቱ። በዚህ መንገድ እንሄዳለን። ሙሌ።
አዎ፣ እንደሚታወቀው መጋቢ ሐዲስ ቀሲስ እሸቱ አለማየሁ በቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ ኪዳን መምህር ናቸው። በብዙ የሚዲያዎቹ ሀሳባቸውን በማጋራት ወጣቱ ሊሆን የሚገባውን፣ ምሁራኑም እንደ ሀገር ሀገርን የሚያዩበት ሁኔታ ምን ሊሆን እንደሚገባ ሀሳባቸውን መልእክታቸውን በማስተላለፍ ይታወቃሉ። ዛሬ ደግሞ በዚህ በህይወት ገጾች ሬዲዮ ፕሮግራማችን ጋር ቆይታ አድርገዋል። ይህንን በአግባቡ አዳምጠን ቁም ነገር እንደምናገኝበት፣ ፍሬ እንደምናገኝበት ተስፋ እናደርጋለን።
መጋቢ ሐዲስ እሸቱ ጋር ከሀገርን በጋራ የመገንባትን በተመለከተ ያደረግነውን ጥንክር እሱን እንጋብዛችኋለን። ተመልሰን እንገናኛለን። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን የኔታ።
እግዚአብሔር ይመስገን። እንዴት ዋላችሁ?
እግዚአብሔር ይመስገን። ውድ ጊዜዎትን ሰጥተው ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ በቅድሚያ በአድማጮቻችን ስም እጅግ አድርገን እናመሰግነዎታለን።
እኔም አመሰግናለሁኝ። ሀሳቤን ወደ ህዝብ ጆሮ እንዳሻግር እንደ ድልድይና እንደ መገናኛ ሆናችሁ ስላገለገላችሁኝ ሚዲያውን አመሰግናለሁ።
መልካም። እንግዲህ በዋናነት እንድናነሳው የወደድነው፣ ከእርስዎ ጋር ቆይታ እንድናደርግ የወደድነው ሀገርን በጋራ የመገንባት ማንነታችን ወይም ስነ ልቦናችን እንዴት ይታያል የሚሉትን ሀሳብ ማንሳት ወደን ነው። እንደው በመጀመሪያ እንድናነሳ የፈለግነው ሀገርን በጋራ የመገንባት ማንነታችን ከቀደመ ኢትዮጵያውያን አንጻር፣ ከታሪክም አንጻር እንዴት ይታያል?
እግዚአብሔር ይስጥልኝ። እንግዲህ በመጀመሪያ ደረጃ ጥያቄውን በዝርዝር ከማየታችን በፊት ሀገር የምንለው ምንድን ነው የሚለውን ማየት ያስፈልግ። እንግዲህ ሀገር ማለት በብዙ ነገር የሚግባቡ፣ በአብዛኛው ነገር የሚግባቡ፣ የሚመሳሰሉ ሰዎች የሚኖሩበት፣ የራሱ ድንበር ያለው፣ የራሱ ህገ መንግስት ያለው፣ የራሱ መንግስት ያለው፣ በአንድ መንግስት በአንድ የህገ መንግስት ጥላ ስር የሚተዳደር ህዝብ የሚኖርበት ሀገር ማለት ነው።
ሀገር እንግዲህ እንደየ ቦታው እንደየ ሁኔታው ሊጠብም ሊሰፋም ይችላል። እንግዲህ እነ ራሻን፣ እነ ካናዳ፣ እነ ቻይና፣ እነ አሜሪካ፣ እነ አውስትራሊያ በጣም ሰፋፊ ሀገሮች ናቸው። በአንጻሩ ደግሞ እነ ሲንጋፖርም እነ እስራኤልም እነ ጥቂት ቀን እነዚህ ሁሉ ተጠራቅሞ ነው እንግዲህ ዓለምን የሚያሰኙት። እና እንደ ሀገር ጠባብም ሊሆን ይችላል፣ ሰፊም ሊሆን ይችላል፣ ብዙ ህዝብም ሊኖርበት ይችላል፣ ጥቂት ህዝብም ሊኖርበት ይችላል። በጣም የተለያየ ሃይማኖት፣ የተለያየ አስተሳሰብ፣ የተለያየ በጣም ብዙ ሊኖርበት ይችላል። መጠነኛ ሊሆን ይችላል። እንግዲህ ዞሮ ዞሮ የኛ ከነዛ ሀገር እኛ ሀገር ነን፣ ሀገራችን ኢትዮጵያ ናት። ስናጠባው በአፍሪካ ውስጥ ነው ያለነው፣ ስናሰፋው በዓለም ውስጥ ነው ያለነው። በጣም ስናጠባው በአፍሪካ ቀንድ ውስጥ ነው ያለነው። በጣም ስናጠባው ደግሞ ቀደምት ከሚባሉት በጥንት ዘመን ሀያላን ከሚባሉት ከሮም፣ ከፋርስ፣ ከግሪክ፣ ከግብጽ ከትልልቅ መንግስታት ትቆጠር የነበረች፣ በታሪክ የበለጸገች፣ በሃይማኖት የበለጸገች፣ በሁለቱም ሃይማኖቶች ከሁሉም አስቀድሞ ሁለቱንም ሃይማኖቶች እግዚአብሔር ፈቅዶላት ፈጣሪዋ ፈቅዶላት ሁለቱንም ሃይማኖቶች አስቀድማ ለመቀበል መላው ዓለም ከመቀበሉ አስቀድሞ ክርስትናውን ከእስራኤላውያን ከእስራኤል ቀጥሎ እስልምናውንም ከሳውዲ አረቢያ ከዛው ከመነጨበት ሀገር ቀጥሎ የመቀበል እድል የገጠማት፣ በጦርነትም የመጡባትን ጠላቶቿን አሸንፋ የምታውቅ ታሸንፍ የነበረች፣ በዚህ ታሪኳ ውስጥ ደግሞ የመወረር እንጂ የመውረር ታሪክ የሌላት፣ የመገፋት እንጂ የመግፋት ታሪክ የሌላት፣ በሁለተኛው ዓለም ጦርነት ታውቃላችሁ ምን እንደተፈጸመ። ከዛ በኋላ ባሉት ሁሉ እንግዲህ ይሄ ሁሉ ተጠራቅሞ ነው ሀገር የሚባል። እንደገና እንግዲህ ስናጠበው ደግሞ በዚህ ሀገር ውስጥ እንግዲህ የተለያዩ ሃይማኖቶች አሉ፣ የተለያዩ የፖለቲካ አመለካከቶች አሉ፣ የተለያየ በእውቀት በጠባያችን በአሻራችን የተለያየን በእምነታችን በጣም ብዙ ሰዎች አሉ። እንግዲህ እነዚህ ሁሉ ሰዎች ተጠራቅመው ነው አንዲት ወጥ ሀገር የምንላት። እና ሀገር ይገነባል። የሚገነባው በተለያየ መንገድ ነው። ሁላችንም የየራሳችን ድርሻ አለ። ልክ በሰውነት ክፍላችን ውስጥ የአይን ድርሻው ማየት ነው፣ የጆሮ ድርሻው መስማት ነው፣ የእጅ ድርሻው መጨበጥ፣ ከራስ ፀጉራችን እስከ እግር ጥፍራችን ያሉት የስሜት ህዋሳት በውጭ የሚታዩትም በውስጥ የተሰወሩትም የየግል ስራቸውን ይሰራሉ። እንግዲህ በውስጥ በኩል ያሉትም በውጭ ያሉትም የየግል ስራቸውን ይሰራሉ። በአንድነት ግን ሰብእና ሰውነት የሚባለውን ነገር አቁመውት ይኖራሉ። ልክ ሀገርም ሀገር ናት። በጥቅሉ ስሉ ሰው እንደምንለው በዚህ ውስጥ ለምሳሌ በሰውነት ውስጥ አይን እንዳለ ሁሉ እንደ አይን የምንቆጥራቸው፣ ጆሮ እንደ ጆሮ የምንቆጥራቸው፣ ልብ እንዳለ እንደ ልብ የምንቆጥራቸው በተለያየ መንገድ ሀገሪቱን የሚገነቡ፣ የሚመሩ፣ የሚያስተዳድሩ ከአስመጭና ላኪው ጀምሮ እስከ ተላላኪው፣ ከጠቅላይ ሚኒስትሩ ጀምሮ እስከ ወይተሩ፣ ከትልቁ በትልልቁ ከተመራመረው ፕሮፌሰር አፈር ገፍቶ እስከሚኖረው ገበሬ ድረስ እነዚህ ሁሉ ተስማምተው ሀገሪቱን የሚገነቡት። እና ሁላችንም የየራሳችን ድርሻ አለ። ጥንታውያን አባቶቻችን ለምሳሌ የጣሊያንን ጦርነት የአድዋውን ጦርነት ብንመለከት ከምስራቅም ከምዕራብም ከሰሜንም ከደቡብም የቋንቋ ልዩነታቸውን፣ የሃይማኖት ልዩነቶቻቸውን፣ የአስተሳሰብ ልዩነቶቻቸውን፣ የኑሮ ልዩነታቸው፣ የእውቀት ልዩነታቸው፣ የብዙ ነገር ልዩነቶቻቸውን አቻችለው ይሄ ሁሉ ልዩነት ውበትና ጌጥ የሚሆነው ጥቅም የሚኖረው ሀገር እስካለ ድረስ ነው ብለው በጠቅላላ ልዩነታቸውን አጥብበው አድዋ ላይ ዘምተው በግል ለኛ፣ በጥቅሉ ለአፍሪካ፣ በጥቅሉ ደግሞ ነጻነትን ለሚወድ መገፋትን ለሚጠላ ሰው ሁሉ ትምህርት የሚሆን ሰርተዋል አባቶች። እንግዲህ እንደዛ አድርገው የገነቧት ሀገር ናት የዛሬዋ ኢትዮጵያ። አሁን ዛሬ ያለነው ሰዎች እንግባባለን እንደማመጣለን ሲባል እኔ በእውነቱ 100% አንግባባም አንደማመጥም ብዬ ጨለምተኛ ሀሳብ ማቅረብ አልፈልግም። የምንግባባባቸው ሀሳቦች የማንግባባባቸው ሀሳቦች አሉ። እንግዲህ መወያየት፣ መነጋገር፣ መደማመጥ፣ ድርሻችንን መወጣት፣ እነዚህ ነገሮች ሀገራችን ሕይወት እንዲኖራት በስነ ልቦናም፣ በሃይማኖትም፣ በኑሮም፣ በፖለቲካውም፣ በሁሉም ከፊት ወደ ቀደመ ታሪኳ እንድትመለስ፣ ወደ መሪነቷ፣ ወደ አብነት አርአያ ወደ መሆኗ እንድትመለስ አብረን የመስራት ግዴታ አለብን ያምናለሁ።
መልካም፣ ጥሩ ሀሳቦችን ነው እያነሱልን ያሉ የኔታ። እንደው ቀደም ብለው ያነሱትን ሀሳብ የኢትዮጵያዊነትን ለመገንባት የቀደመ ኢትዮጵያዊነት አሁንም አልጠፋምና አለ፣ የአብሮነታችን መረራታችን ለሀገርም ያለን ፍቅር አለና ይህን ኢትዮጵያዊነት ጥልቅ ኢትዮጵያዊነትን ከመገንባት አንጻር የሃይማኖት ተቋማት የእምነት ተቋማት ድርሻ ምን መሆን አለበት ይላሉ?
በመጀመሪያ ደረጃ እኔ ኢትዮጵያዊነት ሲባል እኔ አንድ ጥቅል ሀሳብ እያልን አይደለም፣ ብዙ ነገሮች የታሸጉበት አንድ ካርቶን እያልን ነው።
ብዙ ነገሮች ያሉበት አንድ ነገር እያለ ነው እንጂ ኢትዮጵያዊነት ክርስትና ብቻ አይደለም። ኢትዮጵያዊነት 3000 ዓመት ብቻ አይደለም። ኢትዮጵያዊነት አረንጓዴ፣ ቢጫ፣ ቀይ ባንዲራ ብቻ አይደለም። ኢትዮጵያዊነት ታሪክ ብቻ አይደለም። ኢትዮጵያዊነት የአክሱም ሐውልት፣ የላሊበላ አብያተ ክርስቲያናት፣ የፋሲል ግንብ፣ የሐረር ግንብ ወይም ደግሞ የሶፍ ዑመር ዋሻ መስጊድ ማለት አይደለም። እነዚህ ሁሉ አንድ ላይ ተሰፍተው ተገምደው ሲጣመሩ የሚሰጡት ውበት ነው ኢትዮጵያዊነት። ስለዚህ በዚህ ውስጥ የሃይማኖት ስራው ምንድነው ሲባል በመጀመሪያ ደረጃ ሃይማኖት ሁለት ሀገር እንዳለን ነው የሚያስተምረው። የሁለት ሀገር ባለቤቶች ነን። እንደ ስጋ፣ እንደ ሰው፣ እንደ ምድራዊነታችን ኢትዮጵያ የምትባል ሀገር አለችን። እንደ አማኝነታችን ደግሞ በሰማይ ሌላ መንግስት ይጠብቀናል። ሁለቱም ግንባታ ይፈልጋሉ። የሰማዩን መሬት ሆነን እንገነባዋለን፣ ይችኛዋን ግን ውስጥ ሆነን እንገነባታለን። እንግዲህ ሃይማኖት እንደምታውቀው በአድዋም ጦርነት ጊዜ በተለያዩ ጊዜ በሚካሄደው ዘመቻ ሃይማኖቶች ብዙ ስራ ሰርተው፣ ምክንያቱም ሃይማኖት ያለው ህዝብ ይመቻል፣ ለብልጽግና ይመቻል፣ ለፍትህ ይመቻል፣ ለእውነት ይመቻል፣ ለምክንያታዊነት ይመቻል። ምክንያቱም ሃይማኖት ያለው ሰው አራት ነገር ይኖረዋል። ምክንያታዊ ይሆናል፣ እውነተኛ ይሆናል፣ ፍርድ ፍትህ አዋቂ ይሆናል፣ ጥበበኛ ይሆናል። እነዚህ አራት ነገሮች reason፣ truth፣ justice፣ wisdom ብለው ፈረንጆቹ የሚያስውቡት እና እኛም በየሃይማኖታችን የምንጠቅሳቸው በየመጽሐፍ ቅዱሱም በስነ ልቦናም በፍልስፍናም በሃይማኖት የምንጠቅሳቸው ውብ ቃላት የበለጠ ውበትና ድምቀት የሚኖራቸው ኑሮ የሰከነና የተረጋጋ ኑሮ፣ የሰከነችና የተረጋጋች ሀገር፣ የሰከነና የተረጋጋ ማህበረሰብ፣ ህብረተሰብ፣ ቤተሰብ፣ ፖለቲካ፣ ኢኮኖሚ እንዲኖረን የሚያደርገው ሃይማኖት ነው። ሃይማኖት ደግሞ ፍትህ የሚመነጨው ከሃይማኖት ነው። ጥበበኝነት የሚመነጨው ከሃይማኖት፣ እውነት የሚመነጨው ከሃይማኖት ነው። አስተዋይነት፣ ጥበበኝነት የሚመነጨው ከሃይማኖት ነው። ሃይማኖት ያለው ሰው በግል ለራሱ፣ በማህበር ለቤተሰቡ፣ በጥቅሉ ለሀገርም ሆነ ለአህጉር፣ ለዓለም መድኃኒት ነው። ስለዚህ ሃይማኖቶች በዚህ በኩል ትልቅ ስራ ሰርተዋል። እስከ ዛሬ የኢትዮጵያ ሕዝብ አማኝ ነው እንደምታውቀው። ዛሬ ዓለም ላይ በተለይ በልጽጓል ሰልጥኖ በሚባለው ሀገር ላይ አሁን ሃይማኖት እየደበዘዘ የዋህነት፣ ሞኝነት፣ ጅልነት እየመሰለ ዛሬ ብዙ ሃይማኖቱን ትቷል። በእስልምና ብትወስድ ራሱ ውጭ ያሉት ሙስሊሞች የኛ ሀገር ሙስሊሞች አንድ አይነት፣ የኛ ሀገር ሙስሊም በጣም ጠንካራ ሙስሊም ነው። ይጾማል፣ ስርዓቱን ለማክበር ይታገላል። ዛሬ በበለጸጉት በመካከለኛው ምስራቅ አሁን እንደሚባለው አብዛኛው ነገሩ እየዘነገው እየተሆነ ነው የሚባለው። የኛ ሀገር ሙስሊሞች ግን እኔ በግሌ በጣም ብዙ ምግባባቸውና የማወያያቸው ወዳጆች አሉኝ። ለእምነታቸው ያላቸው ጥንካሬ፣ ስርዓቱን ለመፈጸም ቁርአኑ የሚያዘውን ሐዲሱ የሚያዘውን በተግባር ለመተርጎም የሚያደርጉትን ጥረት ስመለከት ኢትዮጵያውያን በሁሉም ዘርፍ ለሃይማኖታቸው ምቹ ናቸው። በክርስትናው ስመለከት በእግራቸው እስከ አክሱም እስከ ላሊበላ ድረስ፣ ከሐረር ጀምሮ እስከ አክሱም፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ድረስ በስናር በረሃ፣ በሱዳን፣ በግብጽ አቋርጠው የዛሬ ስንት መቶ ዓመት ወደ ኢየሩሳሌም በመሄድ ኢየሩሳሌም እኮ ዓለም ጠቅላላ ጥቁሩን ዓለም ወክላ፣ ይሄ አፍሪካን ጨምሮ ጥቁር የሚባለውን ዓለም ወክላ ኢየሩሳሌም በቅድስት ሀገር በኢየሩሳሌም ቦታ ያላት ከቀደምቱ ሃይማኖቶች ጋር ኢትዮጵያ ናት። ይሄን ያደረገው ሃይማኖት ነው። በሳውዲ አረቢያ ብትል ቢላል የሚባለው እኮ ኢትዮጵያዊ እንደሆነ ታሪክ ይናገራል። ነብዩ መሐመድን ያሳደገችው ኡሙ አይመን የምትባለው ሙስሊም እንደሆነች ሰምተናል። ስለዚህ በሁሉም ረገድ ሃይማኖቶች ትልቅ ድርሻ ተወጥተዋል። የምንገነባበትን የፍቅር ሲሚንቶ፣ የምንገነባበትን የሰላም ፌሮና ብሎኬቱን አቅርቦ ሀገር የገነባ ሃይማኖት ነው። ሃይማኖት ያለው ሰው ደግሞ ቅድም እንዳልኩ አስቦ ይናገራል፣ አስቦ ያደርጋል። አይደለም ለሚናገረው ለሚያስበው ኃላፊነት ይወስዳል። እዚህ የዓለማውያን ጉዳዮች ለሚታሰበው ተጠያቂነት የለበትም። በሃይማኖት ግን ክፉ ማሰብም ያስጠይቃል። እንኳን መናገር እንኳን ማድረግ መናገር ያስጠይቃል። ስለዚህ የሰከነ የተረጋጋ ኃላፊነት የሚሰማው ማህበረሰብ ለመፍጠር የሃይማኖቶች ድርሻ ቀላል አይደለም።
ሁኔታ ምናልባት አሁን እንዳለው ተጨባጭ ሁኔታ ስንመለከት በጎ ነገሮች እንዳሉ ሆነው ነገር ግን ጎላ ብለው ደግሞ በጎ ያልሆኑ አሉታዊ ነገሮችን እናስተውላለን እና ኢትዮጵያዊነትን መሰረትም ስንመለከት ከታሪክ አንጻር ቀደም ብለው እርሶም ሲያነሱት እንደነበረው በጎነታችን ነው ኢትዮጵያዊነታችን የሚገልጽን አንድነታችን ነውና በተለይ በአሁኑ ሰዓት ደግሞ አንድነታችን እየላላ እንመለከተዋለን። ከእኛ ይልቅ እኔነት ላይ ግላዊነት ላይ ያተኮረ ማንነቶች እንደው ከነዚህ ችግሮች አሁን ላይ ቀደም ብለን ስናነሳቸው የነበሩት ነገሮች የኢትዮጵያዊነት ከሰብአዊነት የወጡ ነገሮች ሁሉ እናስተውላለን እና ከዚህ ለመውጣት ምን መደረግ አለብን? ምን ላይ ብንሰራ ነው ከዚህ ችግር ልንወጣ የምንችለው የሚሉትን ሀሳቦች ብናነሳ።
ከዚህ መውጣት የምንችለው አምስት ወገኖች የየድርሻቸውን ማሟላት አለባቸው። አንደኛ ከኬጂ ጀምሮ ትምህርት ቤቶቻችን ትምህርት ቤቶቻችን ምን እየሰሩ ነው? የምናስተምረው ትምህርት ሰብእና ላይ ያተኮረ ነው ወይ? ህሊና፣ አስተሳሰብ ለውጥ ላይ ያተኮረ ነው ወይ? ሰዎች በመማራቸው በማንበባቸው ያገናዝባሉ ወይ? ይናበባሉ ወይ? እንግዲህ ሰው ሲያነብ ከጓደኛው ጋር ይናበባል፣ ተናቦ ራሱ ይነበባል፣ ያውቃል፣ ያሳውቃል፣ ይተዋወቃል፣ ይገነዘባል፣ ይገናዘባል፣ ያስገነዝባል። ትምህርታችን በለውጥ ላይ መመስረት አለበት። የአስተሳሰብ ለውጥ፣ የአነጋገር ለውጥ፣ የአሰራር ለውጥ የሚያመጣ ይህን ማሟላት አንድ ትምህርት እነዚህ ሶስት ነገሮች ማሟላት ካልቻለ ትምህርት ተብሎ ሊጠራ ሁሉ አይገባም። ስለዚህ አንደኛ ትምህርት ቤቶቻችን ይህን እያሟሉ ነው ወይ የሚለውን መገምገም ያስፈልጋል። ከታች ከ KG ጀምሮ፣ ከህፃናት ጀምሮ እስከ ትልልቁ ድረስ መካነ አእምሮ የምንላቸው እስከ ዩኒቨርሲቲዎቻችን እስከ ኮሌጆቻችን ድረስ ምን እያደረገ ሰው እየሰራ ነው ወይ? ሰብእናን እየገነባ ነው ወይ? ለአእምሮ ቀለብ ለህሊና አስቤዛ እያቀረብን ነው ወይ ብለው የሚያስተምሩን ሰዎች ቆም ብሎ ማሰብ አለባቸው። ሁለተኛ ሚዲያዎቻችን ምንድነው እያወሩ ያሉት? ምንድነው እየተናገሩ ያሉት? በብዛት እንግዲህ ሁሉንም ሚዲያዎች ከሞላ ጎደል የመከታተል እድሉና አጋጣሚው አለኝ። ብዙዎቹ ሚዲያዎች ያልበላንን የሚያኩ ናቸው። የህዝባቸው ችግር የገባቸው አይደሉም። በአማርኛ የሚተላለፉ ከለንደን ወይም ከፓሪስ ወይም ደግሞ ከኒውዮርክ ከሞላለት መሰረታዊ ፍላጎት ከተሟላበት ከተደላደለ ሀገር የሚተላለፉ እንጂ የሚመስሉት መሰረታዊ ችግር ያለበት የፍትህ ችግር አለ፣ የኑሮ ችግር አለ፣ የአስተሳሰብ ችግር አለ። ይሄ ሁሉ አመለካከት ችግር እያለ እንደሞላለት ሰው ስለ ኳስ፣ ስለ ፊልምና ስለ ሌላ ስለ ነገር ብቻ ነው የሚያወሩ። ያንን ያወሩ እያልን አይደለም። ነገር ግን የሀገሪቱን ተጨባጭ ሁኔታ የማህበረሰቡን አኗኗር መሰረት ማድረግ አለባቸው። ስለዚህ ሁለተኛ ሚዲያዎቻችን፣ ሶስተኛ ኪነ ጥበቡ፣ የኪነ ጥበቡ ምንድን ነው የሚሰራው? ፊልሙ፣ ቲያትሩ፣ ድራማው እነዚህ ጠቅላላ የምንላቸው እውነት መልእክት የሚያስተላልፉ ናቸው ወይ? ህብረተሰብን የሚለውጡ ናቸው ወይ? ዛሬ እኮ የቱርክና ቃና የሚመለከት እኮ አንድ ወጣት ወይም አንዲት ቃና የምትመለከት ሴት እኮ ስለ ቱርክ ባህል ግንዛቤ ይዛለች። ስለ ህንዶች ባህል ግንዛቤ ይዛለች። ከተሞቻቸውን ያስተዋውቁናል፣ ባህሎቻቸውን ያስተዋውቁናል፣ ምርቶቻቸውን ያስተዋውቁናል። ሳናውቀው በህሊናችን በየጓዳችን ገብተው በየቴሌቪዥኖቻችን መስኮት ቤታችን ገብተዋል። እኔ አደንቃቸዋለሁ። የእኛስ ፊልሞች ሀገራችንን፣ ባህላችንን፣ ትውፊታችንን ያለንን ጥሬ ዕቃ ጥሬ ሀብት የሚያስተዋውቁ ናቸው ወይ? ፍቅር ላይ ይሰራሉ ወይ? መገናዘብ ላይ ይሰራሉ ወይ? አንድነት ላይ ይሰራሉ ወይ? የህብረተሰቡን አመለካከት ለመለወጥ የሚሰሩ ናቸው ወይ? አንድ ኢትዮጵያዊ ፊልም አይተህ፣ አንድ ኢትዮጵያዊ ቲያትር አይተህ፣ አንድ ኢትዮጵያዊ ልብ ወለድ ወይም ደግሞ አንድ ግጥም አንብበህ አስተሳሰብን ትለውጣለህ ወይ? ይህን መገምገም አለበት። አራተኛ ደግሞ የፖለቲካ ሰዎቻችን፣ መቼም እዚህ ሀገር ተቃዋሚም ሆነህ ገዢ ፓርቲም ሆነህ የምትኖረው ሀገርና ሕዝብ እስካለ ድረስ። ስለዚህ እነዚህ ግራ ቀኝ ያሉት የፖለቲካ ሰዎች በመቃወም ሆነ በመደገፍ የተሰለፉት ለህዝባቸው አስተሳሰብ፣ አመለካከት ምን ያህል ጥረት እያደረጉ ነው የሚለው ነገር በደንብ ተደርጎ መታየት አለበት። በሶስተኛ ደረጃ ላይ የዘነጋሁት ወደኋላ ልመለስና የእነዚህ ሁሉ ማጠቃለያ ማሰሪያ ገመድ ደግሞ ሃይማኖቶች ምን እየሰሩ የሚገባቸውን ስራ እየሰሩ ነው ወይ? እውነቱን ለመናገር በአንድ ሰው ቤተክርስቲያን ሄዶ ወይም መስጊድ ሄዶ ምንድነው ተምሮ የሚመጣው? ፍቅር ተምሮ ይመጣል፣ ይቅርታ ተምሮ ይመጣል፣ መተሳሰብን ተምሮ ይመጣል። እንግዳ ተቀበል፣ አብላ፣ ጠጣ፣ ድሃ አይደለም ወዳጅን ዘመድን የማታውቀውን ሰው ውደድ ተቀበል ብለን እያስተማር ዛሬ እንኳን ሌላ ሰው ልንቀበል እርስ በርስ መቀባበል ተስኖናል። ስለዚህ የሃይማኖት ተቋማት የሚገባቸውን ትምህርት ተምረዋል። ህዝባቸውን አማኛቸውን ኪሱን ከማራቆት ያለፈ ነፍሱን ሞልተውለታል። ገንዘቡን ከመውሰድ ያለፈ ግንዛቤ አስጨብጠውታል። ሰውን መገንባት አቁመው ዛሬ በአብያተ ክርስቲያናት ዙሪያ ብትመለከት ብዙ በየመስጊዱ ዙሪያ ብትመለከት ሱቆች እየተገነቡ ነው። ሰውን መገንባት ሲገባ ሱቅ ነው የሚገነባው። ሱቁ ሁለት የተገነባ ሰው ሱቅ ይገነባ። መጀመሪያ ሰውን ከገነባ ነው ሱቁን ይገነባል። ግንዛቤ ከሰጠነው ገንዘቡን ያመጣል። ነፍሱን ከተቆጣጠርነው ኪሱን አብረን እንቆጣጠረዋለን። ሃይማኖቶች ግን ዛሬ ከኪሱ ይልቅ ነፍስ ከነፍሱ ይልቅ ኪሱን የሚቆጣጠሩት፣ ከህሊናው ይልቅ ቦርሳውን የሚቆጣጠሩት። ይሄ በጣም መጤን አለበት። እንግዲህ ከላይ ያሉ እንደገና ለመከለስ ያህል አንደኛ ትምህርት ቤቶቻችን፣ ሁለተኛ ሚዲያዎቻችን፣ ሶስተኛ የኪነ ጥበባዊና ስነ ጽሁፋዊ ተቋሞቻችን፣ አራተኛ የሃይማኖት ተቋሞቻችን እነዚህ ናቸው። አሁን ቅድም አንተ ለጠየቀው ጥያቄ የተሟላ መልስ መመለስ የምንችለው እነዚህ የሚገባቸውን ስራ ሲሰሩ ነው። አምስተኛ ደግሞ እነዚህን አቀነባብሮ አስተባብሮ በመምራትና በመስመር በማሳየት ደግሞ የፖለቲካ አካላት ህዝቡን እንዲግባባ፣ እንዲደማመጥ፣ እንዴ በሌላ ሀገር እኮ ህዝባቸው አልግባባ ያላቸው እኮ ብዙ ነገር ለማግባባት ብዙ ነገር እኮ ይደረጋል። የኛ ህዝብ ደግሞ የተግባባውን ህዝብ እንዳይግባባ ለማድረግ ነው ጥረት የሚደረገው በየቦታው የምንሰማው። ስለዚህ እኔ ፖለቲከኞቻችን በተቃዋሚውም ውስጥ ያሉ በመንግስትም ውስጥ ያሉት ይህን ማሰብ አለባቸው ነው የምለው።
በውድ ጊዜ ተሰጥተው ቃለ መጠይቅ ስላደረግን እጅግ አድርገን እናመሰግኖታለን ሁኔታ።
እሺ።
ሀገርን በጋራ መገንባት በሚለው ርዕሰ ጉዳይ ጋር ከመጋቢ ሐዲስ ቀሲስ እሸቱ አለማየሁ ጋር ባደረግነው ቆይታ ቁም ነገር እንዳገኛችሁ፣ ፍሬ እንዳፈራችሁ፣ ትምህርትን እውቀትን እንደገበያችሁ ተስፋ እናደርጋለን።
የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።